ለዛ ነብዩ ሰለላሁ ዐለይሂ ወሰለም አላ ኢብን አልሐድረሚን አሚር አደረጉት። የባህሬን ከሰለሙ በኋላ ሰብስቦ ያመጣ ነበር። አቡ ኡበይዳን ልከውት ይዞ ይመጣ ነበር። بجزيتها አባይር ከፊል አህለል ኪታብ ነበሩ፣ ጅዝያ ግብር ይሰጡ ነበር። ሌሎች ሰደቃቸውን ይሰጣሉ የሰለሙት። ያንን ይዞ ሲመጣ ነብዩ ሰለላሁ ዐለይሂ ወሰለም أظنكم أن أبا عبيدة قد جاء بشيء وكان أكثر مال أتي به النبي صلى الله عليه وسلم። ነብዩ ሰለላሁ ዐለይሂ ወሰለም የመጣቸው ትልቅ ገንዘብ የሚባለው ከዛ ነበር። ባህሬን ቁጭ ያደረጉት አንድም ነገር ሳይዙ ነብዩ ሰለላሁ ዐለይሂ ወሰለም አከፋፍለው ከፈጅር በኋላ ተነስተው ሄዱ። نعم قال وبعث المهاجر بن أبي أمية المخزومي ሙሃጅር ብን አቢ ኡመየة አልመኽዙሚ ላኩት ነብዩ ሰለላሁ ዐለይሂ ወሰለም إلى الحارث بن عبد كلال الحميري። አላህ ተወኩል ነው። ከመጣ የሆነ ነገር አላህ ካገራው በኸይሩ እዛው ታውለዋል። በቃ መሰብሰብ፣ ማጠራቀም፣ ባንክ ማስቀመጥ የሚባል ማህበር ድርጅት ስርዓት የለም። طيب ነገ ምስኪን ሊኖር ይችላል። ነገ ሲኖር ነገ አለው አላህ ረብል ዓለሚን። فነብዩ ሰለላሁ ዐለይሂ ካገኙ አንድ ነገር ያከፋፍሉት ነበር። እስካለ ድረስ አይነሱም ነበር። لم يقم وثم درهم አለ። እዛ ቦታ ላይ አንድ ድርሃም እስከቀር አልተነሱም ነብዩ ሰለላሁ ዐለይሂ ወሰለም። ለኔም ብድር አው ነገ ሐቅ ይኖርብኛል እንዲህ ይመጣብኛል የዛ ጣጣ ብለው አላሰቡም። አከፋፍለው ይጨርሱታል። ያ መጥቶ እንዲህ ሀጃ አለብኝ ነብዩ ሰለላሁ ይሰጡታል። ያ እንዲህ ሀጃ አለብኝ በዛም ያቅሙታል። ይህ ነው ትክክለኛ እስልምና የመጣበት በኸይር ነገር ላይ መተባበር። የተቸገረን ካየ መርዳት አለብን። ከተቸገርክም ሙስሊሞች ይረዱሃል፣ ይቆማሉ በሐጃ ግዳቸው። አንድ ሰው መጣ ሞተ፣ የሚከፈንበት የለም ሙስሊሞች ሊከፍኑት ግድ ይላቸዋል። ሊቀብሩ ቀብሩን ግድ ይላቸዋል። ወሀከዛ ሲሞት አንድ ሰው ንብረት ኖሮት የሚወርሰው ባይኖር ሙስሊሞች ናቸው የሚወርሱት። ለነሱ ነው እነሱም ላይ ነው። ዲን እስላም ዓም ነው። በማህበርተኝነት በግሩፕተኝነት አይገደብም። የተወሰኑ እነዚህ ከኛ ጀማዓ ከሆንክ ከኛ አባል ከሆንክ የኛ መታወቂያ ካለ ከኛ ጋር ከተመዘገብክ አብሽር፣ ካልሆነ ግን አንሰማም እንዲህ ብሎ የለም። واعتصموا بحبل الله جميعا تسموا عباد الله المسلمين كما سماكم الله። አላህ ልክ እንደሰየማቸው ነብዩ ሰለላሁ ዐለይሂ ወሰለም ያ ገንዘብ መጣቸው። ሲመጣቸው ያውቃሉ ሰሃቦች። የሆነ ነገር ካገኙ ነብዩ ሰለላሁ ዐለይሂ ወሰለም ይሰጣሉ። ላገኙት ለተቸገረ ይሰጣሉ። ሰላት አልፈጅር ተሰባስበው እዛው ሰገዱ። ሌላ መስጊድ የሚሰግዱትም ያን ቀን አቡ ኡበይዳ መምጣቱን ሰምተው ተሰባስበው ሰገዱ። ነብዩ ሰለላሁ ከፈጅር ሰላት ሲወጡ ጠበቋቸው። በረገ ያለው ችግር ነው፣ ተቸጋግረው ነው ያለው ሐል ታውቃላችሁ። በዛ ጊዜ فقال النبي صلى الله عليه وسلم أظنكم أنكم قد علمتم أن أبا عبيدة قد جاء بشيء። አቡ ኡበይዳ የሆነ ነገር ይዞ መምጣቱን ያወቃችሁ ይመስለኛል አሏቸው ገና ሲያያቸው መንገድ ላይ። فقالوا نعم يا رسول الله ما كان يكذبون አይዋሹም ነበር። አዎ የአላህ መልእክተኛ። فقال النبي صلى الله عليه وسلم فأبشروا وأملوا ما يسركم والله ما الفقر أخشى عليكم ولكن أخشى عليكم الدنيا أن تبسط عليكم كما بسطت على من كان قبلكم فتنافسوها كما تنافسوها فتهلككم كما أهلكتهم وفي رواية فتلهيكم كما ألهتهم። والله ችግርን እጦትን ድህነትን አይደለም ምፈራላችሁ ዱንያ ነው እንዳትከፈትላችሁ እናንተ ላይ ከእናንተ በፊት የነበሩ ሰዎች እንደተከፈተላችሁ ከዛ ትሽቀዳደማላችሁ፣ ትፎካከራላችሁ፣ ሙናፈሳ ውስጥ ትገባላችሁ። ምቀኝነት ይሆናል ሙናፈሳ ያላ ያንን ለመጣል ያንን ለማለፍ ያንን በዛ ፉክክር ትጠፋላችሁ። ያዘናጋችኋል። ከእናንተ በፊት ያሉት እንደተዘናጉት ይሄ ነው የተፈራለን እንጂ ፈቅር ችግር እጦት አይደለም። قال وقيل قبل الفتح فأسلم وصدق።